ሰላም ጤና ይስጥልኝ። በሀገር ውስጥና በመላው ዓለም የምትኖሩ የኖህ መርከብ ቤተሰቦች እህቶቼ፣ ወንድሞቼ እንዴት ቆያችሁ? እንዴት ሰነበታችሁ? እግዚአብሔር አምላካችን በድጋሚ ስላገናኘን የአባቶቻችን አምላክ የአብርሃም የይስሐቅ የያዕቆብ አምላክ ስሙ የተመሰገነና የተከበረ ይሁን። ሁሉ ነገር ጤና ነውና ለሁሉ ነገር መነሻው ሁላችንም ባለንበት እግዚአብሔር አምላካችን ጤናውን፣ ሰላሙን፣ አንድነቱን፣ ፍቅሩን እንዲሰጠን አሁንም የእሱ መልካም ፈቃዱ ይሁንልን። ጤና ካለ ሁሉ ነገር አለ። ጤና ካለ መማማር እንችላለን። ጤና ካለ ሁሉን ነገር ማድረግ እንችላለን እና ከሁሉም አስቀድሞ ለሁላችንም በያለንበት ጤናውን እንዲያድለን የአምላካችን የእግዚአብሔር መልካም ፈቃዱ ይሁንልን። አገራችን ኢትዮጵያን ጽኑ ሰላም ያድርግልን። ለእያንዳንዳችን ፍቅሩን፣ በረከቱን፣ ረድኤቱን ያድለን። ዳሯን እሳት መሀሏን ገነት አድርጎ ኢትዮጵያን ጠብቅልን ለማለት እወዳለሁኝ። በሀገራችን ላይ የመጣውን ነገር ጦርነቱን፣ ረሃቡን፣ ችግሩን ሁሉን ነገር አሳልፎ እግዚአብሔር መልካም የሚባለውን ዘመን እንዲያመጣልን የሁላችንም ምኞት ነውና እግዚአብሔር ይሄን እንዲያደርግልን አሁንም ሁላችንም እንለምነዋለን። አምላካችን እግዚአብሔር ይሄን እንዲያደርግልን የእሱ መልካም ፍቃዱ ይሁንልን። እንግዲህ ዛሬም ተመልሼ በሌላ ርዕሰ ጉዳይ ተመልሼ መጥቻለሁኝ። ከዚህ በፊት የሰራኋቸውን ቪዲዮዎች እንደወደዳችኋቸው ተስፋ አደርጋለሁኝ። ለምታዩልኝ፣ comment አስተያየት ለምትሰጡኝ፣ like ለምታደርጉ፣ subscribe ለምታደርጉ ሁላችሁንም እግዚአብሔር አምላክ ያክብርልኝ። በቤታችሁ ገብቶ ሕይወታችሁን ሁሉ ሰላም ያደርገው። በዚሁ አጋጣሚ እግረ መንገድን እንደ መልእክት ማስተላለፍ የሚፈልገው ነገር ቢኖር ምንድን ነው? ዘመኑን መረዳት አለብን። ምናልባትም እንደው አንድ ቀን ተመልሼ እመጣበታለሁኝ። ስለ ስምንተኛው ሺህ ያለንበት ዘመን ስምንተኛው ሺህ መሆኑን በደንብ ተረድተን ስለ ስምንተኛው ሺህ የተነገረውን ነገር በደንብ አድርገን መሰረታዊ የሆነውን ነገር እንነጋገርበታለን። ስለዚህ ከእንደዚህ አይነት ዘመን ደግሞ ራሳችንን ለመጠበቅ እግዚአብሔራዊ የሆነው ነገር ወሳኝና ወሳኝ፣ በተለይ በዚህ ዘመን በዚህ ሰዓት ልንሰማው የምንፈልገው ወይም መስማት ያለብን ነገር ቢኖር ሃይማኖታዊ የሆኑ ነገሮች፣ መንፈሳዊ የሆኑ ነገሮች፣ ውስጣችንን ደስታ፣ ዘላቂ ሰላም ሊሰጡን የሚችሉ ነገሮች ነውና ይሄን ነገር ለማድረግ ደግሞ ለዚህ ቻናል አዲስ የሆናችሁ መብዛት አለብን የምላችሁ ያለ ምክንያት አይደለም። አንዳንዶች ለሌላ ነገር መሰብሰቢያ፣ አባል የማብዣ፣ ተከታይ follower የማብዣ አድርገው ልታስቡት ትችሉ ይሆናል። እንደዛ አይደለም እኔ የምረዳው። ለምን subscribe ባደረግንና like ባደረግን ቁጥር ይሄንን ትምህርት የሚሰሙና የሚደርሳቸው እህቶች ወንድሞች በዛው ልክ ይሰፋል። ይሄንን መቼም ጠቃሚ ብለን ነው የምንነጋገረውና የምን ጠቃሚ ከሆነ ደግሞ ይሄንን ነገር like፣ share፣ comment እያደረግን like ማድረግ፣ share ማድረጉን፣ subscribe ማድረጉን ባንዘነጋው በጣም መብዛት አለበት። ይሄ ብቻ ነው ወይ? እኔ አንዳንዴ በጣም feel አደርጋለሁኝ። ይሄ ብቻ ክርስቲያን ነው ወይ ያለው? ይሄ ብቻ ኦርቶዶክስ ነው ወይ ያለው? ሌላውን ተውት፣ ሌላ ቤተ እምነቱን እኔ ለማፎካከር ለማወዳደር አይደለም። እኛ ኦርቶዶክሳውያን፣ እኛ ክርስቲያኖች የት ነው ያለነው? ምን ቦታ ላይ ነው እያንዳንዳችን ያለነው? ያለንበትን ቦታ ሁላችንም ልንፈትሽ ይገባል። ከ50 ሚሊዮን በላይ ክርስቲያን አለ ተብሎ የሚነገርበት አገር ላይ ለምንድን ነው እንዲህ አይነት ቀውስ ምድራችን ላይ የመጣው? ቆም ብለን እናስብ ይገባል። ልንማማር ይገባል። ወደ ቤተክርስቲያን ልንመለስ ይገባል። እኔ እውነት ለመነጋገር ከሆነ እኔ አስተማሪ አይደለሁም፣ መካሪም አይደለሁም፣ ገሳጭም አይደለሁም። ማን ስለሆንኩ እኔም እንደናንተው አንድ ምእመን ክርስቲያን ነኝ። ግን ይሰማኛል ያስተማረችኝ በ40ና በ80 ልጅነትን የሰጠች ቤተክርስቲያን እንዲህ ስትደፈር፣ ሀገራችን ኢትዮጵያ እንዲህ ስትደፈር፣ ሃይማኖታችን ኦርቶዶክስ እንዲህ ሲደፈር ሳይ በጣም feel አደርጋለሁ። እኔ ብቻ ሳይሆን ሁላችሁም የሚሰማችሁ ስሜት ስለሆነ ማለት ነው። ስለዚህ ወደ እግዚአብሔር መመለስ አለብን። ወደ እግዚአብሔር ስንመለስ ደግሞ ከማይረባና ከማይጠቅም ከፌዝ ነገር ወደ እውነተኛው፣ ወደ ትክክለኛው፣ ወደ ቁም ነገሩ መምጣት አለብን። ይህን ቻናል እያያችሁ like ሳታደርጉ የምታልፉ ኦርቶዶክሶች አላችሁ። Subscribe ሳታደርጉ የምታልፉ ኦርቶዶክሶች አላችሁ። እንደነገርኳችሁ ባለፈውም እኔ ማንም ተከታይ ኖረኝ አልኖረኝ የኔ ጉዳይ አይደለም። እኔ ዋናው ዓላማዬ አንድ መምህር፣ አንድ አስተማሪ፣ በእርግጥ አስተማሪ እግዚአብሔር ነው። አንድ ካህን ህዝቡን ማገናኘት ያለበት ከእግዚአብሔር ጋር ነው። ከእግዚአብሔር ጋር የሚያገናኘንን ትምህርት ኑ እንማማር ነው ያልኳችሁ። እኔ ስሜት እየተሰማኝ ስሜታዊ ሆኜ አይደለም። ስሜታዊነቴም ልናደድ ብችልበትም ነገር ቢኖር ምንድን ነው እልሄ ኦርቶዶክስና ኢትዮጵያ ሲደፈሩ ሳይ ያመኛል። እሱ ነው በቃ። ይሄን ለማድረግ ደግሞ አገራችንም ሃይማኖታችንም እንዳትደፈር ለማድረግ ሁላችንም ወደ እግዚአብሔር መቅረብ አለብን። እግዚአብሔርን ቃል መማር አለብን። እግዚአብሔርን ማወቅ አለብን። ቅዱሳንን ማወቅ አለብን። ቤተክርስቲያናችንን ማወቅ አለብን። ባህላችንን ማወቅ አለብን።
እምነታችንን ማወቅ አለብን። ማንነታችንን ማወቅ አለብን። ሀገራችንን ማወቅ አለብን። ዓለምን ማወቅ አለብን። የጽድቁን ስራ ለይተን ማወቅ፣ ከኃጢአቱ ስራ መለየትና ማወቅ አለብን። ይሄን ነው እኔ ማስተላለፍ የምፈልገው። ስለዚህ like ባደረጋችሁ ቁጥር፣ subscribe ባደረጋችሁ ቁጥር፣ share ባደረጋችሁ ቁጥር ዩቲዩብ በ recommendation መልኩ ለብዙ ምዕመናን ያደርሰዋል። ብዙዎች ደግሞ ባለፈው የተማማርናቸውን ትምህርቶች ስለ ሰማያት አፈጣጠር፣ ከእሳት የተሰሩ ዓለማትን፣ ከአፈር የተሰሩ ዓለማትን፣ ከውሃ የተሰሩ ዓለማትን፣ ከንፋስ የተሰሩ ዓለማትን ለማወቅ የማይጓጓ የለም። ይሄንን ቢያውቅ የማይጠቀም ክርስቲያን የለም። እኔ እንደ ማንኛውም አስመስዬ ልሄድ ማለፍ እችላለሁኝ። ዋናው መንግስቱንና መንግስቱን እንዴት እንውረስ ነው። የእግዚአብሔርን መንግስት፣ መንግስተ ሰማያትን፣ ገነትን ከሐዋርያት ጋር፣ ከጻድቃን ጋር፣ ከሰማዕታት ጋር፣ ከደናግል ጋር፣ ከአበው ጋር፣ ከሊቃውንት ጋር፣ ከጳጳሳት ጋር፣ ከካህናት ጋር፣ ከመናንያን ጋር፣ ከመነኮሳት ጋር፣ ከቅዱሳን ህብረት ጋር እንዴት እንቀላቀል ነው። ያ ሊሆን የሚችለው ደግሞ በምድራዊ ህይወታችን፣ በዚህ ምድር በምናሳልፈው ህይወት ተማማረን፣ ቁም ነገር ይዘን፣ ተጽዕኖ ፈጥረን፣ ማንም የለንም ለኛ። ልብ በሉ፣ ዓለም ለኢትዮጵያና ለኦርቶዶክስ መቼም አይፈርድም። ራሳችንን ካላወቅን፣ ለዛ ነው የኛ ኃይላችን ህብረታችን ነው። ኃይላችን አንድነታችን ነው። ኃይላችን የኛ መሰባሰብ ነው። ወንድሞች በዚህ ቢሰባሰቡ መልካም ነው ይላል። መሰባሰብ አለብን። እንደ ታሪክ አጋጣሚ ሆኖ ሀገራችንም ሆነ የቤተክርስቲያናችንም ታሪክ ሆነ ማንኛውም አሁን በዚህ ዘመን ያለንን እኛ ትውልድ እየጠፋ ነው ካልን next ከእኔና ከእናንተ በኋላ የሚመጣው generation ን እንዴት ነው የምናስረክበው፣ ሀገር የምናስረክበው፣ ሃይማኖታችን የምናስረክበው የሚለውን ነገር በደንብ ማስመር አለብን። ይህንን ከግምት ውስጥ በማስገባት ነው መማር ያለብን። ስለዚህ ኦርቶዶክስ ሆነህ ክርስቲያን ሆነህ አንገት ላይ ማተብ አድርገህ ይህን ቻናል የኖህ መርከብ፣ የኖህ መርከብ የሚለውን በሌላ ልተረጉሙት ትችላላችሁ። የ like እና የ subscribe የመሰብሰቢያ አጀንዳ አይደለም። እኛ like እና subscribe ባደረግን ቁጥር ግን፣ እየሰፋን በሄድን ቁጥር ግን ይሄን ቁም ነገር የሚደርሳቸው፣ ስለ እግዚአብሔር የሚደርሳቸው፣ ስለ እግዚአብሔር መስማት የሚፈልጉ ነፍሳት በርካታ ናቸው። ስለ ቅዱሳን መስማት የሚፈልጉ ነፍሶች ብዙዎች ናቸው። ለእነሱ እንዲደርስ እንዲያደርገው ነው። ዩቲዩብ በዚሁ አጋጣሚ ለሰዎች recommend የሚያደርግበት መንገድ አሪፍ ነገር ካለው ቪዲዮ፣ ጥሩ ነገር ካለው ቪዲዮ፣ ያ ቪዲዮ ብዙዎች ቢደርሳቸው ጠቃሚ ነው ብሎ ስለሚያስብ ለብዙዎች ያደርሰዋል። ስለዚህ ያን እንዲያደርግ ደግሞ የእናንተ አስተዋጽኦ መኖር አለበት ነው። Maybe አንዳንድ ሰዎች email address ከሌላችሁ ወይም Google account ከሌላችሁ like ወይም subscribe share ለማድረግ ስታስቡ ላይፈቅድላችሁ ይችላል። Google account ክፈቱ። በዚህ ነው ክርስትናችንን በዘመናችን ዘመኑን ዋጁት ነው የተባለው እኮ። ዘመኑን መዋጀት አለብን። ዘመኑን ዋጅተን በቀላሉ ነገር ዘመኑ ያመጣውን ነገር ተጠቅመን እንማማር፣ እንንቃ፣ ከተኛንበት እንነሳ። 1776 እንደ አውሮፓውያን ዘመን አቆጣጠር የሚስጥር ማህበራት ወይ ደግሞ ኢሉሚናቲ ሲመሰረት የአሜሪካ ታላቁ ማህተም ደግሞ The Great Seal of United States ከሚለው የፒራሚዱ ግርጌ ላይ ያለውን Novus Ordo Seclorum የሚለውን የላቲን ቃል ስንተረጉመው ቀጥታ New World Order የሚል ትርጉም ይሰጠናል። አዲሱ የዓለም ስርዓት ወይም ደግሞ the new secular world ማለት ነው። በሌላ ፍች እንደገና secular world። Secularism የሚለውን ቃል ቀጥታ ስንፈታው አማርኛ ትርጉሙ ዓለም አቀፋዊ የሆነ መንግስት፣ መንፈሳዊ ያልሆነ ማለት ነው። ምን ማለት ነው? ዓለም አቀፋዊ የሆነ መንግስት ማለት፣ መንፈሳዊ ያልሆነ ማለት ዓለምን ሁሉ፣ የሰው ልጆችን ሁሉ ከእግዚአብሔራዊ መንግስት፣ ከእግዚአብሔራዊ አሰራር፣ ከመንፈሳዊ አሰራር disconnect ማድረግ ነው target ኡ ማለት ነው። ትውልድን፣ የሰውን ልጅ ከእግዚአብሔር መቁረጥ ነው፣ cut ማድረግ completely። የምናየው ዓለማችን ላይ የምናየው አሁን generation ከቁም ነገር ፌዝ የሚያስደስተው generation የመጣበት አንዱ target ከዛ ሰዓት ጀምሮ targeted ተደርጎ ሲሰራ የነበረ ነው። በነገራችን ላይ እንዲሁ ዝም ብሎ እንቶ ፈንቶ እንደ ቀልድ ተጀምሮ የመጣ አይደለም። በስንት ቢሊዮንና ትሪሊየን ዶላር invest ተደርጎበት የተሰራ ትውልድ ነው። አሁን ፈተና የሆነው እሱ ነው። ከእግዚአብሔር Cut የተደረገውን generation ከእግዚአብሔር ጋር እንዴት አድርገን ነው connect ማድረግ ያለብን ነው አሁን ጥያቄው እኮ። ለምን ይመስላችኋል? ከስነ ፍጥረት ሀ ብዬ የጀመርኩት። እንግዲያው ስነ ፍጥረት ከተፈጠሩ እኮ ከዛሬ 7515 ዓመት አይደለ ዓለም ከተፈጠረ፣ ከዛሬ 5000 ማነው 7515 ዓመት ወደ ኋላ ሄጄ እግዚአብሔር አምላክ ሰማይና ምድር እንዲፈጠረ፣ ከውሃ የተፈጠረ ዓለማት፣ ከዚህ የተፈጠሩ ዓለማት እያልኩኝ ስናገር የነበረው እኮ ከ base ኡ ነው። እግዚአብሔር ጋር connect እንድናደርግ ስለፈለግኩ መሰለኝ። Emotional አይደለሁም። ስሜታዊ ሆኜ ተናድጄ ምናምን እንደዛ እንዳታስቡት፣ ግን ይሰማኛል። ብዙ ኦርቶዶክሶች፣ ብዙ ክርስቲያኖች ገበናችን ብዙ ነው። ወደ ሂስና ወደ ትችት ስላልመጣን እንጂ በማህበራዊ ሚዲያ፣ በመስሪያ ቤቱ፣ በስራ ቦታ፣ በትዳራችን፣ ዛሬ ሀገራችን ላይ ላለው ቀውስ እኮ፣ ዛሬ ሀገራችን ላይ ያለው ቀውስ እኮ እኛ ከምናደርገው ድርጊት እኮ ይሄ ሲያንሰን ነው የሚያሰኝ ነው አይደል እንዴ? እንዳይመስላችሁ። እግዚአብሔር እኛ ለእግዚአብሔር ከተገዛን፣ ወደ እግዚአብሔር ከተመለስን የምናየውን ሁሉ ጸጥ ማድረግ ይችላል። ለእግዚአብሔር የሚሳን ነገር የለም። ለእሱ የማይገዛ ነገር አለ እንዴ? መናፍስቱን እኮ እሱ መገሰጽ ይችላል እኮ። ይሄን አይነት ደም እንዲፈስ የሚያደርገው እኮ የማን ዓለም ነው? የመናፍስት ዓለም፣ የጨለማ ዓለም ነው። መፍትሄው እግዚአብሔር ነው። ስለዚህ እግዚአብሔር መማር አለብን። ስለ እግዚአብሔር ማወቅ አለብን። ለዚያ ነው በ1776 እንደ አውሮፓውያን የዘመን አቆጣጠር secular world ሲባል ዓለም አቀፋዊ መንግስት፣ ባጭሩ በሌላ ቋንቋ ደግሞ Antichrist movement ሲመሰረት ከዛሬ 246 ዓመት በፊት ትውልድን በዛ ዓለም ላይ የሚኖረውን ትውልድ ከእግዚአብሔር እንዴት መቁረጥ አለብን ነው ተብሎ ፕላን የተደረገው። ደግሞ ተሳክቶላቸዋል። እያየነው ስለሆነ ማለት ነው። እንዲህ አይነት ትውልድ መፍጠር ችለዋል። የሽማግሌ ምክር የማይሰማ፣ መንፈሳዊ ነገር የማይሰማ፣ የማይጾም፣ ግልጹ ነው የምንነጋገረው፣ መወሻሸት የለብንም። እዚህ ጋር የማይጸልይ፣ ፈሪሃ እግዚአብሔር የሌለው፣ አምልኮተ እግዚአብሔር የማይፈጽም የምናየው ትውልድ ማለት ነው። ሃይማኖት እግዚአብሔርን ማምለክ እምነት ኋላ ቀርነት ሆኖ የሚታየው፣ ባለባበሱ ዘመናዊ የውጭውን ካልተከተለ ኋላ ቀር የሚመስለው እንዲህ አይነት ትውልድ አልፈርድም። ለምን? Brainwash እንዴት እንደተደረግን ስለማናቅ ማለት ነው። አእምሯችን እንዴት አድርገው እንደታጠበ ስለማናቅ ማለት ነው። እኛ እንዴት አድርገው እነሱ እንደሰሩን እንኳን እኛ ራሳችን አናቅም። የሚገርመው ነገር ለዛ ነው ከስነ ፍጥረት መጀመር የፈለግኩበት አንዱ target ኡ ከመነሻው ከመሰረቱ ከ base ኡ ብዬ ስነ ፍጥረትን እግዚአብሔር አምላክ እንዴት ፈጠረ እንዴት አመጣው ብዬ ከ base ኡ ነው የጀመርኩት እንጂ ስለ ሂስ አሁን በሰዎች በትዳራቸው ለምን አይጸኑም? ሰዎች በትዳራቸው ወይም ደግሞ በስራ ቦታቸው ለምን ታማኝ መሆን አይችሉም? ይሄ ሁሉ ሌባ ለምን ተፈጠረ? ብዙ ክርስቲያን ሆኖ ሲሰርቅ ይገኛል። ብዙ ሰው ሲፋታ እናያለን። ብዙ ሰው ጥል ማለት ይሄ ስምምነት የሌለበት ዓለም። በእርግጥ አሁንም ቢሆን እንዳልኩት ስምንተኛው ሺህ የተነገረለት ዘመን ነው። ግን ምንም እንኳ የተነገረለት ዘመን ቢሆንም እንኳ ከኛ የሚጠበቀውን ነገር ደግሞ አለማድረግ ይሄ ስንፍና ነው። ለምን እስከ መጨረሻው የሚጸና እሱ ይድናል ተብሏል። ስለ ስምንተኛው ሺህ መጨረሻው ዘመን ይሆናሉ ተብሎ ከተነገሩ ነገሮች መካከል በርካታ የተዘረዘሩ የኃጢአት አይነቶችና የትንቢት አይነቶች አሉ። ግን ገና ለገናው ትንቢት ነውና ይሄ መሆን አለበት ትንቢት ይሆን ዘንድ ግድ ነው ብለን እኛ እጅ እግርና እግራችንን አጣጥፈን ቁጭ ማለት አለብን ለማለት አይደለም። በጣም በሚገርም ሁኔታ ይህን YouTube channel በዚሁ በተመሳሳይ ትልልቆች እህቶች፣ ወንድሞች ሁላችሁም ትልልቅ ምላችሁ በእድሜ አይደለም፣ በአስተሳሰብ፣ በአመለካከት፣ በማንኛውም ነገር ላይ ግሩም ሆናችሁ እኔን ማስተማር የምትችሉ እህቶች ወንድሞች እንዳላችሁ አልጠራጠርም። ቤተክርስቲያን ስትነካ፣ ሀገራችን ስትነካ፣ ማንነታችን ሲነካ፣ እምነታችን ሲነካ የምናየው የምንሰማው ነገር ሁሉ የሚያስቆጫችሁና ሁሌ የሚከነክናችሁ እንዳላችሁ አልጠራጠርም። ያንንም ብላችሁ ነው ዛሬ ላይ የኖህ መርከብ ቤተሰብን አባል ሆናችሁ አብረን እየተማማርን ያለ ነው። እናንተን እግዚአብሔር በቤቱ ያጽናልኝ፣ እኔንም ያጽናኝ። እናንተ ብቻ ሳትሆኑ እኔንም እናንተንም እንዲያጸናን የእግዚአብሔር አምላካችን መልካም ፈቃዱ ይሁንልን። መጽናት ትልቁ ነገር ስለሆነ የተጠሩ ብዙዎች ናቸው፣ የተመረጡ ግን ጥቂቶች እንዲል መጽሐፍ። ስለዚህ የኖህ መርከብ ማለት በምድርና በእግዚአብሔር መካከል ያለች እኛንና እግዚአብሔርን የምታገናኝ ናት። አንዱ ያ ምንድን ነው ካልን የእግዚአብሔርን ድንቅ ስራ መነጋገር እሱ ነው አንዱ። ስለ እግዚአብሔር ስናቅ፣ ስለ እግዚአብሔር ስንማማር፣ ስለ እግዚአብሔር ስንሰማ፣ ስለ እግዚአብሔር ስንቀርብ፣ ወደ እግዚአብሔር ስንቀርብ፣ የእግዚአብሔር የሆነውን ነገር ስንሰማ ያን ጊዜ እግዚአብሔር ወደኛ ይመለሳል።
እናንተ ወደ እኔ ከተመለሳችሁ እኔም ወደ እናንተ እመለሳለሁ ይላል መጽሐፍ። ስለዚህ በዛ መልኩ መረዳት ይኖርብናል ብዬ ተስፋ አደርጋለሁ። ስለዚህ secular world ኡ በ1776 እንደ አውሮፓውያን የዘመን አቆጣጠር ሲመሰረት እንመጣለን። በነገራችን ላይ በ1776 ዓ.ም እንደ አውሮፓውያን አቆጣጠር አዲሱ ዓለም ስርዓት ወይም New World Order ወይም ደግሞ ኢሉሚናቲ ተመሰረተ ስላችሁ ወይም ደግሞ Antichrist movement ሀ ተብሎ ስራውን ጀመረ ሲባል ከዛ በፊትስ ምን ሲሰራ ነበረ የሚለውንም በሰፊው እንደውም ከዚህ ቪዲዮ ቀጥዬ አቀርበዋለሁ። ስለ ስምንተኛው ሺህ፣ ስምንተኛው ሺህ መቼ ገባ? የስምንተኛው ሺህን እንጀራና እህል ውሃ እንዳታቀምሰኝ ብለው የሞቱ ቅዱሳን አሉ። እነሱን ሳይቀር በስም ዘርዝረን እንመጣበታለን። ስምንተኛው ሺህ መቼ ገባ? መቼ ዓመተ ምህረት ላይ በዘመነ ማን ገባ? ለስምንተኛው ሺህ የተነገሩ ትንቢቶች ምንድን ናቸው? ከመቼ ጀመረ? ስምንተኛው ሺህ ከጀመረ አሁን ስንት ዘመን አስቆጠረ? የተፈጸሙ ትንቢቶች ምንድን ናቸው? የቀሩ ምንድን ናቸው? የሚለውን ነገርም እንመጣበታለን። ብዙ እንመጣበታለን። ብዙ ነገር ስላነሳሁኝ ይህንን እንመጣበታለን። ቀጣይ ቪዲዮ እንዲያውም ይሄ ነው። እንግዲህ ከባለፈው ላይ ይሄ ሁሉ ያልኩበት ምንድን ነው? ለዚህ ቪዲዮ አዲስ የሆናችሁ subscribe እንድታደርጉ፣ like እንድታደርጉ። አሁንም በነገራችን ላይ እየሄድን ነው። ጥሩ ነው እንቅስቃሴያችን። 1500 ምናምን አካባቢ ደርሰናል። ይሄ ቀላል ቁጥር አይደለም። ለምን እኛ በ follower ቁጥር አይደለም ይሄን የምቆጥረው፣ እኔ እንደ follower አይደለም። ይሄን ያህል ሺህ፣ ይሄን ያክል ምናምን ምናምን ተብሎ በቁጥር ደረጃ ለ follower ማብዣ ምናምን አይደለም። ከሃይማኖታዊ አንጻር እንግዲህ በጣም ይቅርታ ድጋሚ አይኔ ትንሽ እንትን እያለኝ ስለሆነ እንትን አለብኝ። ከጊዜ በኋላ ይመስለኛል እንደዚህ አይነት ነገር ኮምፒውተር ምናምን ብዙ ስለማበዛ ስራ ቦታ ላይ መነጽር መጠቀም ይኖርብኛል ብዬ ተስፋ አደርጋለሁ። ካልሆነ እምባ እንትን እያለ ነው እና ስለዚህ ምን ለማለት ነው ባጭሩ ወደ እግዚአብሔር መቅረብ አለብን። እግዚአብሔርን መስማት አለብን። እኛ የጎደለን ነገር የለም። አባቶቻችን የሰሩልን መንገድ አለ። ቤተክርስቲያናችን ስንዱ እመቤት ናት። የእውቀት ችግር የለባትም። የአባቶች ችግር የለብንም። የመምህራን ችግር የለብንም። እኛ ግን ለመስማት ዝግጁ መሆን አለብን። ስለዚህ የኖህ መርከባችን አሁን 1500 ደርሳለች። እግዚአብሔር አንድ አዳምን ለማዳን ነው። አንድ ከ99ኙ ነገደ መላእክት አንዱ አዳምን ወደዚህ ምድር ሊያድን መጣ። አንድ በግ ፍለጋ ነው የመጣው። ለእኔ አንድ ሰውም ቀላል ነገር አይደለም፣ ግን ከዚህ በላይ መስፋት አለብን ነው። እንኳን አሁን እኮ ጭቅጭቁ እኮ ኦርቶዶክስ ሆነን ክርስቲያን ሆነን ኑ ወደ መርከቡ ግቡ ትንቅንቁ። እኛ ራሳችን ድነን ራሳችን አውቀን ማንነታችን አውቀን እኮ ያልዳኑትን ዓለምን ሁሉ እንዲያውም እንድናድን እኮ እኛ እኮ ኃላፊነት ጭምር አለብን። በነገራችን ላይ እኛ ራሳችን ዋናውን እኛ ራሳችን አይደለም ዓለምን ሁሉ በኦርቶዶክሳዊ አስተምሮ በመንፈሳዊ አስተምሮ በግድ አይደለም፣ በምግባራችን በተግባራችን በክርስትናችን ዓለምን ማጣፈጥ አለብን። ይህን አልጫ የሆነው ዓለም አጣፍጡ ተብሏላ። ብርሃናችሁ እንዴት ነው የሚለው መጽሐፍ? በሰው ፊት ይብራ፣ በዓለም ሁሉ ፊት ይብራ ነው የሚለው መጽሐፍ እኮ። ለሐዋርያት የተነገራቸው ቃል እኮ ያ ነው። ስለዚህ ያ ቃል ደግሞ ለሁላችንም ይሰራል። የእግዚአብሔር ቃል ነዋ። ዓለምን ለማጣፈጥ መሰብሰብ አለብን። አሁንም ቢሆን እላለሁኝ፣ አሁንም ቢሆን ሕያው እግዚአብሔር ምስክሬ ነው። ለዚህ ቻናል አዲስ የሆናችሁ subscribe አድርጉ፣ like አድርጉ፣ share አድርጉት፣ አካፍሉት። ስለ እግዚአብሔር ድንቅ ስራ ህዝብ ሁሉ ይስማ። እግዚአብሔር ዓለምን እንዴት እንደፈጠረ ህዝብ ሁሉ ይስማ። ሰማያት ይስሙ፣ ቀላያት ይስሙ፣ ፍጥረት እንዴት እንደተሰራ ይወቅ፣ ሁሉም ይማር፣ ይገንዘብ። በዛ እንድትረዱት ስለፈለግኩ ነው። በሌላ በ negative ነገር እንዳትረዱብኝ ስለፈለግኩ ነው። እንማማር፣ እንብዛ፣ እንሰባሰብ። መርከቧ ታሰባስበናለች። ከእግዚአብሔር ጋር የምታገናኘን መርከብ ናታ። መርከቧ ቤተክርስቲያን ናታ። መርከቧ ቤተክርስቲያናችን ናት። ከእግዚአብሔር ጋር የምታገናኘን ብቸኛዋ መንገድ ደግሞ ቤተክርስቲያን ናት። ስለዚህ አሁንም ቢሆን ቀጣይም በደንብ አድርገን እንማማራለን። የእግዚአብሔር የሆነውን ነገር የሚስጥር ማህበራት የምንላቸው የመናፍስቱ ዓለም ትውልዱን ወይም ደግሞ ዓለምን ወይም የሰውን ልጅ ከእግዚአብሔር መቁረጥ ነው። ዓለም አቀፋዊ የሆነ መንግስት ማለት የሐሳዊ መንግስት ማለት ነው። የሐሳዊ መሲህ መንግስት ማለት ነው። የእግዚአብሔር መንግስትን ቆርጦ ማስወጣት ማለት ነው። That means መንፈሳዊ ስራዎችን ሁሉ ከሰው ልጆች ማንነት ማስወጣት ማለት ነው። አሁን ወደዛ እንዴት እንመለስ ነው ጥያቄው። የኔም ዓላማ እሱ ስለሆነ ማለት ነው። ወደዛ እንድንመለስ ነው ዋናው target ኡ። ለዛ ነው ከስነ ፍጥረት የጀመርኩበት አንዱ ትልቁ ሚናዬ ማለት ነው። ስለዚህ ከስነ ፍጥረት ተነሳን። መጀመሪያ ያስቀደምኩላችሁም ዓለማቱን ነው። ለምሳሌ ዓለማቱን 20ው ዓለማትን በእነኚህ 20ው ዓለማት ሁሉ በእያንዳንዳቸው ዓለማት የሚኖሩ ፍጥረታትን የምናውቀውን ቤተክርስቲያን የነገረችንን አባቶች ያስተማሩን ነገር እንነጋገራለን። ለምሳሌ ይችን ዓለም ብንወስድ ከአፈር አሁን ለዛ ነው ስነ ፍጥረት ላይ ስመጣበት በደንብ እየተናገር ስንመጣ ይች ዓለም ስትባል የዚችን ዓለም አፈጣጠር ከአፈር እንድትሰራ ባለፈው ነግሬያችኋለሁ። በዚች ዓለም እኔና እናንተ እንኖራለን፣ እንስሳው ይኖራል ማለት ነው። የመላእክትን ከተማ ተናግረናል ባለፈው፣ የእሳት ዓለሞች ተባብለን፣ የአፈር ዓለሞች፣ የውሃ ዓለም፣ የነፋስ ዓለም ተባብለን። ስለዚህ እነሱን ያስቀደምኩባቸው ዋናው ዓላማ ይሄ ነበረ። ስለዚህ በዚሁ አጋጣሚ ዛሬ ስነ ፍጥረትን በተመለከተ እንደ መግቢያ አድርጌ ተነጋግረን እንቋጫለን ማለት ነው። እንግዲህ በቤተክርስቲያን ጸጋዎች ወይ ደግሞ ከቤተክርስቲያን አባቶች መካከል አንዱ ኤጲፋኒዎስ የሚባለው አባት የቆጵሮሱ ሊቀ ጳጳስ ስለ ስነ ፍጥረት በደንብ አድርጎ አክሲማሮስ የሚባለው መጽሐፍ በደንብ ብታነቡት ሙሉ መረጃውን ታገኙታላችሁ። ስነ ፍጥረትን ታሪክ በተመለከተ በደንብ አድርጎ አብራርቶ የነገረን አባት ስለሆነ መንፈስ ቅዱስ የገለጸለትን ሥላሴ የነገሩትን እግዚአብሔር ያስተማረውን መንፈስ ቅዱስ አመስጥሮ የራቀውን አቅርቦ የረቀቀውን አጉልቶ የተሰወረውን ገልጾ እግዚአብሔር ለወዳጆቹ ለእናንተ ለምእመኑ ለሕዝቡ በእንደነኛ አይነት አባቶች ሚስጥራትን ይገልጻል። ያን የገለጸውን ነገር ደግሞ እኛ መማማር አለብን፣ ማወቅ አለብን፣ መረዳት አለብን። እኛ ምድራዊ አይደለንም፣ ሀገራችን በሰማይ ነው። አብርሃም 500 ዓመት በዚህ ምድር ላይ ትኖራለህ ተብሎ ተነግሮት ቤት ስራ ሲባል ለዛ 500 ዓመትማ እንዴት ቤት እሰራለሁኝ ብሎ በድንኳን የኖረባትን ዓለም እኛ ለምንድን ነው ዛሬ 40 30 ለማትሞላ እድሜያችን 60 70 ለማይሞላ እድሜ እንዲህ ሙጭጭ ብለን ዓለም ላይ የምንጣበቀው? ያ ሲባል ዓለማዊ ነገር አያስፈልግም አይደለም። ዋናውን ነገር እንያዝ ነው። አስቀድማችሁ ጽድቁና መንግስቱን እሹ፣ ሌላው ነገር ዳረጎትም ተጨማሪ ነው ነው። እኛ አሁን ዋናውን ትተን ጭማሪው ላይ ነው እየተሟሟትን ያለ ነው ለምድራዊው ነገር። ሁለቱም ያስፈልገናል፣ በስጋም በነፍስም ያስፈልገናል። ግን የነፍሳችን ነገር ዘንግተናል። ለምን? Secular world ማለት ዓለም አቀፋዊ የሆነ መንግስት መንፈሳዊ ያልሆነ ማለት ነው። ከመንፈሳዊ ዓለም የሚስጥር ማህበራት የጨለማው ኃይሎች ቆርጠው ስለጣሉን ማለት ነው፣ ስለቆረጡን። ስለዚህ በዛ መልኩ መረዳትና መገንዘብ አለብን የሚለውን ስለፈለግኩ ነው። እንግዲህ ስነ ፍጥረት ማለት ቃሉ ራሱ ሁለት ቃላትን የያዘ ነው። ስነና ፍጥረት ማለት ነው። የግዕዙ ቃል ስነ የሚለውን ሰናዬ፣ የተሰናዬ ይለዋል። ሰናይ ማለት ነው። ትርጉም የተበጀ፣ ያማረ፣ የተዋበ ማለት ነው። አጠቃላይ ስናመጣው ማለት ነው የተዋበ ያማረ ስነ ፍጥረት ማለት ነው። ዛሬ ስነ ፍጥረት ላይ more እንደ መግቢያ የምንናገረው እሱ ስለሆነ ማለት ነው። ስለ ቆጨኝ ነው። ስለ ቆጨኝ ወደ መርከቧ መግባት አለብን፣ መብዛት አለብን። ኦርቶዶክስ ሆናችሁ አማኝ ሆናችሁ ለዚህ ቻናል አዲስ የሆናችሁ subscribe እንድታደርጉ፣ like እንድታደርጉ፣ እንደዛ ባደረጋችሁ ቁጥር ብዙ ምእመን በዓለምም በሀገር ውስጥም ያለው ከ50 እና ከ60 ሚሊዮን በላይ ያለው ምእመን መድረስ አለበት። ይሄ እናንተ ይሄ ደርሷችሁ ደግሞ ነገ ተነገ ወዲያ ለምትወልዷቸው ልጆቻችሁ፣ ለቤተሰቦቻችሁ እግዚአብሔር ዓለም እንዴት እንደተፈጠረ እንድትናገሩ ይሄ ነው target ኡ። በቃ ሌላ ምንም target የለውም። እግዚአብሔር መንግስት ነው ይበልጥብን። ስለዚህ ይሄን እንድትረዱ ለማድረግ ነው ዋናው ዓላማ የምን እሱ ማለት ነው። ብቆጨኝም ብናደድም ቤተክርስቲያንና ሀገሬ ስትደፈር ሳይ ያመኛል። ባህላችን ያልሆነ ነገር ሲሆን ያመኛል። ያን እንድትገነዘቡ ስለፈለግኩ ነው። ስለዚህ ስነ ፍጥረትን በተመለከተ ስነ ፍጥረት የተፈጠሩበት አራት ዓላማ አላቸው። እግዚአብሔር ስነ ፍጥረት ለምንድን ነው የፈጠረው? የመጀመሪያው እና ዋናው ሀልዎተ እግዚአብሔር ነው። እግዚአብሔር መኖሩ ይታወቅ ዘንድ እግዚአብሔር የሚታወቀው በስነ ፍጥረቱ ስለሆነ ማለት ነው። እግዚአብሔር አይታይም፣ እግዚአብሔር አይጨበጥም፣ እግዚአብሔር አይዳሰስም። ግን በስነ ፍጥረቱ መኖሩን እናውቃለን። የእግዚአብሔር መኖሩ ይታወቅ ዘንድ የስነ ፍጥረቱ አንዱ የእግዚአብሔር መኖሩ ይታወቅ ዘንድ አንዱ ምክንያት ይሄ ነበረ። ሁለተኛ ለምስጋና የተፈጠሩ ፍጥረታት አሉ። ሁለተኛው ምክንያት ለምስጋና እኔና እናንተ ሰውና መላእክት አንዱ የተፈጠርንበት ዓላማ ወይም ምክንያት ለምስጋና ነው። ስሙን ቀድሰን ክብሩን ወርሰን ከእግዚአብሔር ጋር ለዘላለም ከብረን እንድንኖር ሁለተኛው ይሄ ነው። ሶስተኛ ስንመጣ ለምግበ ስጋና ለምግበ ነፍስ የስነ ፍጥረት ዓላማ ነው። ሶስተኛ ያልኳችሁ ይሄ ነው። ለምግበ ስጋና ለምግበ ነፍስ። አራተኛ ለመማሪያና ለማስተማሪያ የስነ ፍጥረት ዓላማ አራት ነው ያለው። መጀመሪያው ሀልዎተ እግዚአብሔር ነው። እግዚአብሔር መኖሩ ይታወቅ ዘንድ እግዚአብሔር ቅድመ ዓለም ነበረ በመንግስቱ መኖሩ ያንን መኖሩን ግን በምንድን ያወቅ ነው? በስነ ፍጥረቱ። ስነ ፍጥረት አንዱ የእግዚአብሔር የሀልዎቱ የመኖሩ ማስታወቂያ ናቸው፣ መገለጫ ናቸው። ለዛ ነው ሀልዎተ እግዚአብሔርን የምናረጋግጥበት አንዱ ስነ ፍጥረት ነው። ሁለተኛ ያልኳችሁ ለምስጋና ስሙን ቀድሰን ክብሩን ወርሰን እንድንኖር ነው። አንዱ እኔና እናንተ ወይም ቅዱሳን መላእክት የተፈጠርንበት ዓላማ ይሄ ነው። መደጋገም እንዳይሆንብኝ። ሶስተኛ ለምግበ ስጋና ለምግበ ነፍስ፣ ለስጋና ለነፍስ ምግብ ማለት ነው። አራተኛ ያው ይታወቃል። ምናልባት ለስጋ ሲባል ብዙ ነገሮችን ልንል እንችላለን። የሚበላው የሚያስቸግር ነገር መዘርዘር ሁላችንም የምናውቀው ስለሆነ፣ ለነፍስስ ደግሞ ስነ ፍጥረት እንዴት ነው ለነፍስ ምግብ የሚሆን ካላችሁ ደግሞ በጣም በርካታ ነገሮችን መዘርዘር እንችላለን። በዋናነት ለምሳሌ ብንወስድ አሁን የክርስቶስን ስጋውና ደሙ ብንወስድ ስጋና ደሙ የሚዘጋጅበት አንዱ ስነ ፍጥረት ከሆነው ከወይንና ከህብስቱ ወይም ከስንዴው ነው አይደለ? ከንጹህ ስንዴ። ይሄም አንዱ የስነ ፍጥረት አካል ነው። ይሄንን ስንበላና ስንጠጣ በስርዓተ ቅዳሴው ስጋው ደሙ ወይም ደግሞ ይሄ ህብስቱ ወደ ክርስቶስ ስጋ፣ ወይኑ ደግሞ ወደ ክርስቶስ ደም ይለውጣል። በስርዓተ ቅዳሴ ራሱን ቻለ እሱ ስርዓት ስላለው ማለት ነው። ያ ለነፍሳችን ስጋ ለነፍሳችን ምግብ ነው ማለት ነው። ለምግበ ስጋና ለምግበ ነፍስ አንዱ። ሌላው ለማስተማሪያና ለመማሪያ ዘመናዊ ትምህርት በለው መንፈሳዊ ትምህርት በለው እያንዳንዱ ትምህርት መነሻው ስነ ፍጥረት ነው። ለመማሪያና ለማስተማሪያ። ይሄ አራቱ የስነ ፍጥረት ዓላማ ወይም ስነ ፍጥረት የተፈጠሩበት ምክንያቱ። ሌላ ላይ ስንመጣ ሁለተኛው ቀጣይ ላይ ስንመጣ ደግሞ ስነ ፍጥረት የተገኙበትን መንገድ። ስነ ፍጥረት የተገኙት በሁለት ነገሮች ነው። አንደኛ ካለመኖር ወደ መኖር የመጡ ፍጥረታት አሉ። እግዚአብሔር በስልጣኑ ብቻ ካለመኖር ወደ መኖር ያመጣቸው እነኚህ የመጀመሪያዎቹ ናቸው። ሁለተኛዎቹ ከመኖር ከተፈጠሩ የተፈጠሩ፣ ካለመኖር ወደ መኖር የመጡ ሳይሆን ካለመኖር ወይም ደግሞ ካለመኖር ወደ መኖር ከመጡት ከተፈጠሩት የተፈጠሩ። ለምሳሌ በዕለተ ሰንበት፣ በዕለተ እሁድ በቀዳማዊ ሌሊት እግዚአብሔር መጀመሪያ ዕለት የፈጠራቸው ፍጥረታት አራቱ ባህርያተ ሥጋ፣ ልብ በሉልኝ፣ እሳት፣ ንፋስ፣ አፈር፣ ውሃ። እነዚህ ካለመኖር ወደ መኖር የመጡ ናቸው። እሳት፣ ንፋስ፣ ውሃ፣ አፈር አራቱ፣ ጨለማ፣ መላእክት ተግባባን። መላእክትና ሰማያት ዝርዝር ሐሳብ ላይ እንመጣበታለን። ባለፈው ያስተማርኳቸው ወይም የነገርኳቸው ከእሳት የተፈጠሩ ዓለማት ምናምን ብዬ ሰማያትን ምናምን ያልኳቸው አሉ። ስነ ፍጥረት ላይ አሁንም ቢሆን ጀመርኩት እንጂ አልጨረስኩትም። ስለዚህ ሰባት ፍጥረታትን እግዚአብሔር ካለመኖር ወደ መኖር ቀጥታ ያመጣቸው ናቸው። መላእክትን ለምሳሌ ቅዱሳን አባቶቻችን ሲያስተምሩ መላእክት የተፈጠሩት ከእሳትና ከንፋስ ይላሉ። ይሄ ማለት ከእሳትና ከንፋስ ተፈጥረዋል፣ እኔና እናንተ ከምናውቀው እሳትና ንፋስ ተፈጥረዋል ማለት አይደለም። ይሄ ምንድነው? ለእኔና እናንተ ይገባን ዘንድ የተነገረ አነጋገር ነው። ለምን እሳት ፍጥነታቸውን የመላእክትን ፍጥነት ለመግለጽ አባቶች ያስተማሩበት መንገድ፣ እሳት ደግሞ ቁጡነታቸውን ለማስተማር የተጠቀሙበት ነው እንጂ ከእሳትና ከንፋስ የተፈጥረዋል ለማለት አይደለም። ያማ ባህሪያቸው አይደለም። እሳትና ንፋስ በባህሪያቸው አይስማሙም። ስለዚህ ምናልባት በዚሁ አጋጣሚ መላእክትን እግዚአብሔር ካለመኖር ወደ መኖር ነው ያመጣቸው። ከምን ተፈጠሩ? እሳት ከምን ተፈጠረ ብለህ ብትጠይቀኝ ምንም አልነግርህም። ባለፈውም ተናግረናል። እግዚአብሔር አምላክ እሳትን የፈጠረበትን ምክንያት ተናግረናል ባለፈው። የሁሉን ቻይነቱ ምክንያት ነው። እግዚአብሔር ሁሉን ቻይ አምላክ ከሆነ ካለመኖር ወደ መኖር ያመጣቸው ፍጥረታትም መቀበል አለብህ ነዋ። ለምን? ሁሉን ቻይ ነዋ። ማድረግ ይችላል። እሱ ደግሞ ማድረግ ይችላል ብቻ ሳይሆን አድርጎ አሳይቶናል። ይችላል እግዚአብሔር። ከየት አመጣው ብለን አንጠይቅም። እሱ በሚያውቀው እግዚአብሔር በሚያውቅ ጥበቡ በኃይሉ በስልጣኑ ካለመኖር ወደ መኖር አመጣቸው። ሰባቱ ፍጥረታት ካለመኖር ወደ መኖር የመጡ የነገርኳችሁ ናቸው። አራቱ ባህርያተ ሥጋ፣ ስለ አራቱ ባህርያተ ሥጋ በሰፊው ተናግረናል ከዚህ በፊት። ከዛ ጨለማ አለ፣ መላእክት አለ፣ ሰባቱ ሰማያት የምንላቸው እንደገና ካለመኖር ወደ መኖር የመጡ እነዚህ በዚህ መልኩ እንደገና ከተፈጠሩት የተፈጠሩ የምንላቸው ደግሞ ሁለተኛዎቹ ናቸው። እነሱ አሁን እግዚአብሔር ስነ ፍጥረትን ያስገኘበት መንገድ ነው። እግዚአብሔር ስነ ፍጥረትን ደግሞ ያስገኘበት ሁኔታ ሶስት አይነት ናቸው። አንዱ በሐልዮ፣ ሁለተኛው በነቢብ፣ ሶስተኛው በገቢር ማለት ነው። ምን ማለት ነው?
በሐልዮ ማለት ቃል ሳይናገር እጁን ሳይዘረጋ በማሰብ ብቻ የፈጠራቸው ፍጥረታት። ሁለተኛ በገቢር ማን ነው? በቃል ወይም ለምሳሌ ብርሃን ይሁን እያለ የፈጠረው ፍጥረት አለ። አሁን ብርሃን ይሁን ሲል ብርሃን ሆነ፣ በመናገር ማለት ነው፣ በቃል ማለት ነው የተፈጠሩ ፍጥረታት አሉ። እነሱም ብዛታቸው 14 ነው። በገቢር በተግባር በእጁ የሰራው ፍጥረት እሱም አዳም ነው፣ አንድ ነው። በሐልዮ 7 ናቸው። አጠቃላይ 7 ሲደመር 14 ሲደመር 1 አጠቃላይ 22 ስነ ፍጥረት። እንግዲህ 22ቱን ስነ ፍጥረት በተመለከተ ዛሬ ይህን ያክል ከጀመርኩ የስነ ፍጥረት ምክንያት የተፈጠረበት ምክንያትን ለምን እንደሆነ ከተናገር እንደገና ደግሞ አራቱን ጠቀስኩላችሁ ማለት ነው። እግዚአብሔር ስነ ፍጥረትን ያስገኘበት መንገድ ወይም ያስገኘባቸው ነገሮች ወይም ደግሞ ካለመኖር ወደ መኖር ያመጣቸው ከተፈጠሩ የተፈጠሩ። ሶስተኛ እንደገና ደግሞ ስነ ፍጥረት የተገኙበት ሁኔታ በተፈጠሩበት ሁኔታ በሶስት አይነት መልኩ መሆኑን በደንብ አድርጋችሁ እንድትገነዘቡኝ እወዳለሁኝ። ይህን ያክል ከተነጋገርን ቀጣይ ደግሞ በሐልዮ የተፈጠሩ ፍጥረት እነማን ናቸው፣ በነቢብ የተፈጠሩ እነማን ናቸው፣ በገብር የሚለውን ዝርዝር ሀሳቡን ይዤላችሁ እመጣለሁ።